የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ ካቶሊካውያንና ይህንን የመንፈሳዊ ጥያቄና መልስ ውድድር የምትመለከቱ ሁሉ የእግዚአብሔር ሰላም ለሁላችሁም ይሁን። ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ፕሮግራም ነው። ዛሬ በስድስተኛው ዙር በሁለተኛው ክፍል ተገናኝተናል። የስድስተኛው ዙር ተወዳዳሪዎች የአዲስ አበባ ከተማ ቁምስናዎች የምዕመናን ምክር ቤት አባላት ናቸው። የዚህ ፕሮግራም አቅራቢ እኔ ሽመልስ ብራቱ ነኝ። ተወዳዳሪዎች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከእናንተ እንጀምር። ማን ልበል ስም?
ሚሚ አቢጋር እባላለሁ። ከጽዮን ማርያም ቁምስና የምዕመናን ምክር ቤት ዋና ጸሐፊ ነኝ።
እሺ፣ አመሰግናለሁ።
ስሜ አለሙ ተረዳ ይባላል። የመጣሁት ከቅዱስ ዮሴፍ ቁምስና ምዕመናን ምክር ቤትን በመወከል ነው። አመሰግናለሁ።
እኔ ትንሳኤ አማረ እባላለሁኝ። የመጣሁት ከመድኃኔዓለም ነው። ከምዕመናን ምክር ቤት አባል ነኝ።
እሺ፣ ስሜ ፈቀደ ኤልያስ ይባላል። የመጣሁት ከቅዱስ ዮሴፍ ቁምስና የምዕመናን አደራጅ።
ተወዳዳሪዎቻችን እንኳን ደህና መጣችሁ። የዛሬዎቹ ተወዳዳሪዎቻችን ከጽዮን ማርያምና ከመድኃኔዓለም በጋራ በመሆን እንዲሁም ከቅዱስ ዮሴፍ ይሆናሉ። ጥያቄዎቻችን የሚሆኑት ከመጽሐፍ ቅዱስ ጥያቄዎች ከብሉይ ኪዳን፣ ከመጽሐፈ ሳሙኤል፣ ከአዲስ ኪዳን፣ ከሉቃስ ወንጌል የጠቅላላ እውቀትና እንዲሁም የመዝሙር ጥያቄዎች ይሆናሉ። የመጀመሪያውን የብሉይ ኪዳን ጥያቄ እንጀምራለን። ከቅዱስ ዮሴፍ እንጀምራለን። አቶ አለሙ፣ ጥያቄ ቁጥር
3።
የብሉይ ኪዳን ጥያቄ ከመጽሐፈ ሳሙኤል ጥያቄ ቁጥር 3። ንጉሥ ዳዊት ቸርነት ያደረገለት ሁለቱ እግሮቹ ሽባ የነበሩ በንጉሱ ገበታም ዘወትር እንዲቀርብ አገልጋዮቹን ያዘዘለት ሜምፊቦስቴ የሚባል ሰው የማን ልጅ ነበር? ሀ የንጉሥ ሳኦል፣ ለ የወዳጁ የዮናታን፣ ሐመሩ ሐ የሰራዊቱ አዛዥ የኢዮአብ።
ሀሌታ ውሃ የንጉሥ ሳኦል።
ሀሌታ ውሃ የንጉሥ ሳኦል አልተመለሰም። መልሱ ለ የወዳጁ የዮናታን ነው። ይህ የሚገኘው ከሁለተኛ ሳሙኤል ምዕራፍ 9 ቁጥር 3 ላይ ነው። ጥያቄ ቁጥር
2።
የብሉይ ኪዳን ጥያቄ ቁጥር 2። ኦርዮን በበረሃ ሳለ ከዳዊት የተወለደው ሕፃን የት ደረሰ? ሀ በከባድ ሕመም ሞተ። ለ አደገ ከአባቱም እግር ነገሰ። ሐመሩ ሐ አድጎ የአባቱን ደም መለሰ።
ለ።
ለ አደገ። መልሱ ሀሌታ ውሃ በከባድ ሕመም ሞተ። ይህ የሚያሳየው ከሁለተኛ ሳሙኤል ምዕራፍ 12 ቁጥር 15 ላይ ነው። የብሉይ ኪዳን ጥያቄ ወደ ጽዮን ማርያምና ወደ መድኃኔዓለም ቁምስና መጥቻለሁ። ወይዘሮ ሚሚ የትኛውን ጥያቄ ይመርጣል?
1።
የብሉይ ኪዳን ጥያቄ ቁጥር 1። በእስራኤል ከነበረው ቸነፈር እግዚአብሔር ፊቱን እንዲመልስ ዳዊት ምን አደረገ? ሀ መሰዊያ ሰራ፣ ለ ማቅ ለብሶ ጾመ፣ ሐመሩ ሐ ለሕዝቡ ንስሐን አወጀ።
ሀ መሰዊያ ሰራ።
ሀ መሰዊያው ሰራ። በትክክል ተመልሷል። ይህ መልስ የሚገኘው በሁለተኛው ሳሙኤል ምዕራፍ 24 ከቁጥር 18 እስከ 21 ባለው ነው። የመጨረሻውን የብሉይ ኪዳን ጥያቄ ወይዘሮ ትንሳኤ ቁጥር 4። ሳሙኤል ሳኦልን መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል አለው። ሳኦል ለምርኮ ሳስቶ የእግዚአብሔርን ትእዛዝ አልፈጸመም ነበርና ነው። ይህ የሆነው ከማን ጋር በነበረው ውጊያ ነበር? ሀ ከፍልስጤም፣ ለ ከአማሌቅ፣ ሐመሩ ሐ ከአሞአብ።
ለ ከአማሌቅ ጋር።
መልሱ ለ ከአማሌቅ ጋር ነው። በትክክል ተመልሷል። ይህ መልስ የሚገኘው ከመጀመሪያው ሳሙኤል ምዕራፍ 15። ውድ ተመልካቾቻችን የብሉይ ኪዳን ጥያቄዎችን ጠይቀናል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። የተወደዳችሁ ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ፕሮግራም ነው። የመጀመሪያውን የብሉይ ኪዳን ጥያቄዎችን ጠይቀናል። አሁን ወደ አዲስ ኪዳን ጥያቄዎች እንመለሳለን። የአዲስ ኪዳን ጥያቄዎች የምንጠይቀው ከጽዮን ማርያም ወይዘሮ ሚሚን ነው። ከዛ በፊት ግን ቁምስናችሁ ላይ የሚሰሩ አንዳንድ ተግባራቶች ለሌሎች ተሞክሮ እንዲሆን እስኪ አጫውት።
እሺ፣ እንግዲህ በእኛ ቁምስና ከሚካሄደው ከምክር ቤት አባላት ከቆሞሱ ጋር አብረን ሆነን የምንሰራው ዋነኛው ነገር ማህበራትን ማቋቋም ነው። ከስራችን ለምሳሌ የፍቅር ስራ ማህበር የሚባል አለ። ጎልማሶች ናቸው። ይሄ የፍቅር ስራ ማህበር ችግረኞችን ለመጎብኘት፣ ሰው በታመመ ጊዜ፣ ሀዘን በደረሰ ጊዜ በቦታው ላይ ደርሶ ማጽናናት፣ ደካሞችን በመርዳት፣ አቅመ ደካሞችን በመርዳት ትልቅ ስራ ይሰራል። በዓላት ላይ ብዙውን ጊዜ ከባዱን ቦታ የሚሸፍነው የፍቅር ስራ ማህበር ነው። እንደገና አሁን ከቆሞሱና ከምክር ቤት አባላት ጋራ የእናቶች ማህበር የተቋቋመ አለ፣ ከረጅም ዓመት ያስቆጠረ፣ በኪዳነ ምሕረት ስም የተመሰረተ፣ እሱ በስራ ላይ ያለ። እንደገና የአባቶች ማህበር ስላሴን ይዘው ደግሞ የአባቶች ማህበር አለ። እሱ ትንሽ ደከም ብሏል። እሱ አሁን መልሰን ለማደራጀት እየታገልን ነው። የወጣት ማህበር አለ እና ትልቁ እንትን ማህበራትን ማደራጀት ነው። ማህበራትን ምክንያቱም ህይወት እንዲኖረው ቤተክርስቲያን ማህበራት ሲኖሩ ከስር ከምዕመናን ምክር ቤት ብቻ ላይሆንም ጫናው፣ የተለያዩ ማህበራት ጋራ አብረን ለመስራት ከቆሞሱ ጋራ በሂደት ላይ ነን፣ እየሰራን ነው።
እናመሰግናለን ወይዘሮ ሚሚ። ጥያቄ ከአንቺ ጀምራለሁ። የአዲስ ኪዳን ጥያቄ፣ ጥያቄ ቁጥር ጥያቄ ቁጥር 1።
1።
ማርያም ኤልሳቤጥን ለመጎብኘት በሄደች ጊዜ ምን ያህል በዘካርያስ ቤት ተቀመጠች? ሀ 5 ወር፣ ለ 3 ወር፣ ሐመሩ ሐ 6 ወር።
ሐመሩ ሐ 6 ወር።
ሐመሩ ሐ 6 ወር አልተመለሰም። ለ 3 ወር። ይሄም የሚገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 56 እመቤታችን ቅድስት ኤልሳቤጥን ለመጎብኘት በሄደች ጊዜ 3 ወር ከሷ ጋር አብራ ቆይታ ተመልሳለች ማለት ነው። የአዲስ ኪዳን ጥያቄ ወይዘሮ ትንሳኤን።
ቁጥር 4።
ጥያቄ ቁጥር 4። ኢየሱስ ያደገው የት ነው? ሀ ናዝሬት፣ ለ ቤተልሔም፣ ሐመሩ ሐ ኢየሩሳሌም።
ሀ ናዝሬት።
ሀ ናዝሬት በትክክል ተመልሷል። ይህን የምናገኘው ከሉቃስ ወንጌል ምዕራፍ 4 ቁጥር 16 ይሆናል። ወደ ቅዱስ ዮሴፍ እመለሳለሁ። አቶ ፈቀደ፣ የአዲስ ኪዳን ጥያቄ ቁጥር ጥያቄ ቁጥር 2።
2።
ማርያምን በነፍስሽ ሰይፍ ያልፋል ያላት ማን ነበር? ሀ ኤልሳቤጥ፣ ለ መልአክ፣ ሐመሩ ሐ ስምዖን።
ሐመሩ ሐ ስምዖን።
ሐመሩ ሐ ስምዖን በትክክል ተመልሷል። የሚገኘው በሉቃስ ወንጌል ምዕራፍ 2 ከቁጥር 35 እመቤታችን እና ዮሴፍ ወደ ቤተ መቅደስ ልጁን ባቀረቡ ጊዜ ጌታችን ኢየሱስ ክርስቶስን ስምዖን ባንቺ ልብ ላይ ሰይፍ ያልፋል ብሎ ስለሚመጣው መከራዋንና ስቃይዋን ነግሯታል። የአዲስ ኪዳን ጥያቄ የመጨረሻው ቁጥር አቶ አለሙ።
ቁጥር 3።
ቁጥር 3። ሐናና ቀያፋ ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ዮሐንስ ሲመጣ ዮሐንስ የት ነበር? ሀ በቤተ መቅደስ፣ ለ በዮርዳኖስ፣ ሐመሩ ሐ በምድረ በዳ።
ሐመሩ ሐ በምድረ በዳ።
ሐመሩ ሐ በምድረ በዳ በትክክል ተመልሷል። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ ስድስተኛው ዙር ሁለተኛው ክፍል የመንፈሳዊ ጥያቄና መልስ ውድድር ፕሮግራም ነው። በዚህ ሁለቱን ጥያቄዎችን የአዲስ ኪዳንና የብሉይ ኪዳን ጥያቄዎችን አቅርበናል። ካፍታ ቆይታ በኋላ በጠቅላላ እውቀትና በመዝሙር እንመለሳለን። አብራችሁን ሁኑ። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ይህ በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ዝግጅት ነው። አሁን ወደ ጠቅላላ እውቀት ጥያቄዎች ተሸጋግረናል። ከዚያ በፊት ግን ቅዱስ ዮሴፎችን እንጠይቃለሁ። የምዕመናን ምክር ቤት ተግባራት በቁምስናችሁ እንዴት እየተከናወኑ ነው? ምን ተሞክሮ አላችሁ? ለሌሎች የሚተላል።
ቁምስናችን በዋናነት የምዕመናን ምክር ቤት በምዕመናንና በቤተ ክህነቱ መካከል ሆኖ የማገናኘት የማስተባበር ስራ ይሰራል። ስለዚህ በዋናነት የምዕመናንን አገልግሎቶች የማስተባበር ተልዕኮ ይወጣል ማለት ነው። ይሄም ከቆሞስ፣ የኛ ቁምስና በገዳም ስር ያለ ቁምስና እንደመሆኑ በገዳምና በምዕመናን መካከል ቆሞስ ይኖራሉ። በቤተ ክህነትና በምዕመናን መካከል ምዕመናን ምክር ቤት። ስለዚህ የመካከለኛነትን ሚና ቆሞስና ምዕመናን ምክር ቤት ይወጣል ማለት ነው። ስለዚህ እነዚህን ተግባራቶች ለእግዚአብሔር መንግስት አገልግሎት እንዲበቁ በምክክር ቆሞስና ምዕመናን ምክር ቤት ምዕመናንን የማደራጀት፣ የማሳተፍ፣ ልጆች በመንፈሳዊነት እንዲያድጉ፣ ወጣቶች እንዲታነጹ፣ ምዕመናን ተገቢውን የቤተ ክርስቲያን አገልግሎት እንዲያገኙ የማስቻሉን ተልእኮ ከእግዚአብሔር ጋር እንወጣለን ማለት ነው። መልካም እየተከናወነ ነው።
በጣም እናመሰግናለን ከቅዱስ ዮሴፍ። ውድ ተመልካቾቻችን፣ ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ነው። ይህ የስድስተኛው ዙር ሁለተኛው ክፍል ነው። በጠቅላላ እውቀት ተገናኝተናል። የጠቅላላ እውቀት ጥያቄዎች የምትመልሱት በመመካከር ነው። እዚሁ እናንተ መመለስ ትችላላችሁ። ካልሆነ ደግሞ ስልክ በመደወል የሚያግዟችሁን ሰዎች ጋር ደውላችሁ መልስ እንዲሰጡ ማድረግ ትችላላችሁ። ጠቅላላ እውቀት ጥያቄ ከማን እንጀምር?
ቅድሚያ ለሴቶች።
ጽዮን ማርያምና የመድኃኔዓለም ቁምስና ምዕመናን ምክር ቤት አባላቶች በጋራ ሆነው ነው ያሉት። ጠቅላላ እውቀት ጥያቄ ቁጥር
2።
ጠቅላላ እውቀት ጥያቄ ቁጥር 2። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የ2025 የፈረንጆች የኢዮቤልዩ ዓመትን አስመልክተው የሰጡት የዓመቱ መንፈሳዊ ኃይለ ቃል ወይም መሪ ቃል ምን የሚል ነው?
ሄሎ፣ ጥያቄውን ልጠይቅ ነበር የደወልኩት። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የ2025 የፈረንጆች የኢዮቤል ዓመት አስመልክቶ የሰጡት የዓመታዊ መንፈሳዊ ኃይለ ቃል ወይም መሪ ቃል ምን ይባላል? ምን የሚል ነው?
የተስፋው ነጋዴያን ነን የሚለው።
የተስፋው ነጋዴያን ነን የሚለው።
ትስማማላችሁ?
አዎ።
የተስፋው ነጋዴያን ነን በትክክል ተመልሷል። የተስፋ ነጋዴያን ነን የሚል ነው። ቅዱስ ዮሴፍ ጠቅላላ እውቀት ቁጥር 1። አንዲት ሴት አገልጋይ ወይም ካህን በሌለበት ልጅ ወለደች። ከነ ልጇ የሞት አደጋ ላይ ስለነበረች ክርስቲያን ያልሆነች ጎረቤቷ ሕፃኑ ልጇን በአብ በወልድ በመንፈስ ቅዱስ በማለት በራሱ ላይ ውሃ እያፈሰሰች አጠመቀችው። ሕፃኑ በሕይወት ቢተርፍ ጥምቀቱ ምን ይሆናል?
አንዲት ሴት
ክርስቲያን ያልሆነች ጎረቤቷ
ከነ ልጇ የሞት አደጋ
ክርስቲያን ባትሆንም በአብ በወልድ በመንፈስ ቅዱስ ብላ እስካጠመቀችው ድረስ ቤተ ክርስቲያን ክርስቲያን ነው ብላ ትቀበላለች እንጂ ድጋሚ ጥምቀት
ግን ክርስቲያን
እሷ ክርስቲያን አይደለችም። ልጁን ግን በአብ በወልድ በመንፈስ ቅዱስ ብላ ነው ያጠመቀችው።
እሷ ክርስቲያን አይደለች።
አዎ፣ ለምን ክርስቲያን እንደሆነ
ክርስቲያን ያልሆነ ጎረቤቷ ሕፃኑ ልጇን በአብ በወልድ በመንፈስ ቅዱስ ስም በማለት በራሱ ላይ ውሃ እያረፈ አጠመቀችው። ሕፃኑ በሕይወት ቢተርፍ ጥምቀቱ ምን ይሆናል? ቆይ፣ አንዲት ሴት አገልጋይ ወይም ካህን በሌለበት ልጁ ወለደች።
አሁን እናትና ልጅ ክርስቲያን ናቸው። ለዛ ነው በአብ በወልድ ብላ ያጠመቀችው። እሷ ግን ክርስቲያን አይደለችም። ግን ክርስትናውን
ቅቡልነት አለው፣ ክርስቲያን ይሆናል። ቅቡልነት አለው፣ ክርስቲያን ይሆናል።
በደንብ አብራሩት።
ቤተ ክርስቲያን ያጠመቀችው ሴት ምንም እንኳ አገልጋይ ወይም even ክርስቲያን ባትሆንም የእነሱን ክርስትና ስለምታውቅ በአብ በወልድና በመንፈስ ቅዱስ ብላ አጥምቀዋለች። ስለዚህ ቤተ ክርስቲያን ድጋሚ ጥምቀት እንዲጠመቅ አታረግም። ክርስትናውን ተቀብላ የቤተ ክርስቲያን አገልግሎት እንዲያገኝ በክርስትና እንዲያድግ ታጸድቅለታለች ብለን እናምናለን።
መልሱ የካቶሊክ ቤተክርስቲያን ሕገ ቀኖና በቁጥር 1256 እንደሚለው መደበኛ አጥማቂ ጳጳስ፣ ካህን፣ በምዕራቡ ስርዓት ደግሞ ዲያቆን ቢሆንም በአደጋና በአስቸኳይ ጊዜያት ያልተጠመቀ ሰው ቢሆን እንኳን ተገቢውን አሟልቶ ማለትም በአብ በወልድ እና በመንፈስ ቅዱስ ስም እና በውሃ ካጠመቀ ጥምቀቱ ይጸናል። በትክክል ተመልሷል። ውድ ተመልካቾቻችን፣ ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ፕሮግራም ነው። የጠቅላላ እውቀት ጥያቄ ጠይቀን ሁለቱም መልሰዋል። አሁን አጓጊ ወደ ሆነው ወደ መዝሙር ጥያቄ እንመጣለን። ከዚያ በፊት ግን ወይዘሮ ትንሳኤ ስለ ቁምስናችሁ አንዳንድ ተሞክሮዎች ለሌሎች የሚሆኑ ሀሳብ እንዲያጋሩ።
ያው ምዕመናን ምክር ቤት ማለት ምዕመናኑንና እሱም እንዳለው እኛ የገዳም እንትኖች ስለሆንን ቆሞሳችን ገዳሙን ወክለው ይመጣሉ፣ እኛ ምዕመኑን ወክለን እንመጣለን። ትልቁ ነገር ግን ሁሉም ሰው በተሳታፊነት እንዲሳተፍ ማህበራት ላይ በደንብ አድርገን እንሰራለን። በቅርብ ያደረግነው ደግሞ የአጥሮች ግንባታ፣ የቤተ ክርስቲያን መታደስ እንደሱ እንደሱም ላይ በደንብ አድርገን እሱ ላይ focus እያደረግን ምዕመናንን ባሳተፈ መልኩ ነገሮች እንዲካሄዱ እግዚአብሔር በረዳን መጠን እንሞክራለን።
በጣም እናመሰግናለን ወይዘሮ ትንሳኤን። ውድ ተመልካቾቻችን በመዝሙር ጥያቄ ተመልሰናል። የመዝሙር ጥያቄ የምንጀምረው ከቅዱስ ዮሴፍ ምዕመናን ምክር ቤት አባላት ነው። የመዝሙር ጥያቄ ቁጥር
1።
መዝሙር ጥያቄ ቁጥር 1።
ያዘነውን አጽናኝ፣ ሰባራውን ጠጋኝ፣ ጨለማውን ገፋፊ እውነተኛው ብርሃን።
መዝሙሩን እንደግምላችኋለን።
ያዘነውን አጽናኝ፣ ሰባራውን ጠጋኝ፣ ጨለማውን ገፋፊ እውነተኛው ብርሃን።
ና መንፈስ ቅዱስ ሆይ፣ ና መንፈስ ቅዱስ ሆይ።
ያዘነውን አጽናኝ፣ ሰባራውን ጠጋኝ፣ ጨለማውን ገፋፊ እውነተኛው ብርሃን።
ቅዱስ ሆይ እዛ
ምራን ነው።
ና መንፈስ ቅዱስ ሆይ በብርሃን ምራን። እንደዚህ የሆነ
በሕይወታችን ምራን፣ በቤታችን ምራን፣
በሕይወታችን ምራን።
45 ሰከንድ አላችሁ።
አንዴ ድገምልን።
እስቲ አንዴ
መዝሙሩን እንደግማለን።
ያዘነውን አጽናኝ፣ ሰባራውን ጠጋኝ፣ ጨለማውን ገፋፊ እውነተኛው ብርሃን።
ና መንፈስ ቅዱስ፣ ና መንፈስ ቅዱስ ሆይ ሕይወታችን ምራን።
ሁለት መስመር አለው
እኮ ሁለት። ና መንፈስ ቅዱስ ሆይ ሕይወታችን ምራን። እንደዚህ።
ያዘነውን አጽናኝ፣ ሰባራውን ጠጋኝ፣ ጨለማውን ገፋፊ እውነተኛው ብርሃን። ና መንፈስ ቅዱስ ሆይ ሙላ ልባችንን፣ ዛሬም እንደ ጥንቱ ቃትት ከውስጣችን። ና ና ና መንፈስ ቅዱስ ሆይ ና።
ሙሉ አልተመለሰም። ዳኞች የሚሰጡትን ውጤት እናያለን። ለክፉ አይሰጥም፣ ሞክራችኋል። የመዝሙር ጥያቄ ቁጥር 2። ሞክሩ። አንዴ መዝሙሩን እንደግማለን። በውስጣችሁ ዘምራችሁ ታገኙታላችሁ። ውስጣቸው አለ ግን አልወጣ ብሎ ነው መዝሙሩ።
ኢየሱስ ለሕይወቴ።
አልተመለሰም። ውድ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ የመንፈሳዊ ጥያቄና መልስ ውድድር ፕሮግራማችን እንደቀጠለ ነበር። አሁን ውጤት ላይ ደርሰናል። ውጤቱን ከማየታችን በፊት ስለ ቁምስናችሁ የምትሉን ነገር ካለ።
ያው የቁምስና አገልግሎት እጅግ ሰፊ ነው። የቁምስና ምዕመናን ምክር ቤት ሁሉም ማለት ይቻላል በትርፍ ጊዜ ወይም ከሌሎች ስራዎች፣ ከሌሎች የህይወት ዕለት ተዕለት ህይወት ጋር በተደራቢነት የሚሰራ ስለሆነ ሁሉንም በቀላሉ ማከናወን ይከብዳል። ስለዚህ ምዕመናን እንደጠበቁት አገልግሎት እየሰጠን ነው ብለን በድፍረት መናገር አንችልም። ነገር ግን በሚኖረው ጊዜ አንዳንድ በተለይ በተስጦ ብዙ ዋጋ በመክፈል የሚያገለግሉ ቀናይነት ያላቸው ጸጋ ያላቸው አባላት ስለማይጠፉ በእነሱ ብርታት እንደኛ ቁምስና ደግሞ በቆሞስም በገዳምም በገዳመ ስዳውያንም ጠንካራ ድጋፍ ከሞላ ጎደል የቁምስና አገልግሎቶች በመልካም እየተከናወኑ ነው ብለን እናምናለን። ነገር ግን ብዙ የሚሻሻሉ ነገሮች ይኖራሉ። እንደ ለምሳሌ እንደ ሀገረ ስብከት የቁምስና ምዕመናን ምክር ቤትንም ቁምስናዎችንም የማጠናከር ስራዎች ቢበረቱ መልካም ይሆናል። ቁምስናዎችም እርስ በርስ ልምድ የሚለዋወጡበት መድረኮች ቢፈጠሩ የበለጠ መልካም ይሆናል። ግን ለሁሉም ግን የኔ የግል ምልከታ የቤተ ክርስቲያን አገልግሎት ከምንም በላይ በጸሎትና በፍቅር የተመራ ቢሆን ሌሎች ሌሎች ደካማ ነገሮችን ቢኖሩ ብዙ እዛ ላይ ከማተኮር ይልቅ መልካሙንና የሚያንጹ ነገሮችን ላይ ብናተኩር ከአቅም በላይ የሆኑ ነገሮችንም እግዚአብሔር ፊት የማቅረብ ልምምድ ቢኖር የበለጠ ቁምስናዎች ይበረታሉ ብዬ አምናለሁ። አመሰግናለሁ።
አቶ አለሙን ከቅዱስ ዮሴፍ እጅግ አድርገን እናመሰግናለን። በተጨማሪ እናንተ የምትሉን ነገር ካለ ስለ ቁምስናችሁ።
እኔ እንኳን የምወደው አሁን መጪው የፍልሰታ በ16 ከረጅም ዓመት በኋላ እድሉን አግኝተናል የሱባኤውን ለማስተናገድ እና ጀማሪዎች ነበርን፣ የጀመርን ሰዎች ነበርን። በእኛ ጀምሮ ግን ለዘመናት በተለያዩ ምክንያቶች በተለይ ቤተክርስቲያናችን ታፈሳለች፣ ቤተክርስቲያኗ ጠባብ ናት በሚል ምክንያቶች ሱባኤውን ሳናገኝ ቀርተናል። አሁን ግን በቆሞሱ ብርታትና በልዑል እግዚአብሔር እርዳታ ይህን እድል አግኝተናል። ስለዚህ እሱ ላይ አሁን ከባድ ዝግጅት ላይ ነን እና በጸሎት እርዱን ለማለት ነው።
የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ የዛሬው የስድስተኛው ዙር ሁለተኛው ክፍል ተወዳዳሪዎች መድኃኔዓለምና የጽዮን ማርያም ቁምስና በህብረት እንዲሁም የቅዱስ ዮሴፍ ምዕመናን ምክር ቤት አባላት ነበሩ። የዛሬው ውጤት የሚያሳየው ሁለቱም እኩል ነጥብ እንዳመጡ ነው። ሁለቱም ወደሚቀጥለው ዙር አልፈዋል። በዚህ የጥያቄና መልስ ውድድር ጥሩ መንፈሳዊ እውቀት እንዳገኛችሁ አምናለሁ። በሚቀጥለው ሳምንት በስድስተኛው ዙር በክፍል 3 እንገናኛለን ከሌሎች የአዲስ አበባ ከተማ ምዕመናን ምክር ቤት አባላቶች ጋር። የዛሬውን ጥያቄና መልስ ውድድር ይህን ይመስል ነበረ። የዛሬውም ፕሮግራም ያቀረብኩላችሁ እኔ ሽመልስ ብራቱ ነኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። እስከ ሳምንት የእግዚአብሔር ሰላም ከሁላችሁም ጋር ይሁን።